ትኩረት አድርጉበትና ልጅቷ አመሰግናለሁ ብሎ ልጅቷ ሲያቅፋት ልጅቷ ከጀርባ አይኗ ምን እንዴት እንዳረገች እዩዋት እስቲ። ዛሬ መጣችኋል ልጅ ማለት ነው።
አየሁት እኮ እኔ በደንብ። ሲጀመር ምንም እንትን አላለች፣ የውሸት እንደሆነ አብርሽና ዳኒ እየተገላገሉ ራሱ እኔማ አሁን ይኸው ድጋሚ ቲክቶክ ላይ ነው ያየሁት። በነገራችን ላይ ገብቼ ድጋሚ ሳላይም የእሷን ቪዲዮ ስራ
እኔ ዩቱብ በተደጋጋሚ እዛ ቦታ ላይ እያሳለፍ በደንብ ልጅቷን እስቲ አብርሽ ሮጦ ልጅቷን አመሰግናለሁ ብሎ ሲያቅፋት ልጅቷ ፊቷን ምን እንዳደረገች እስቲ ትኩረት ሰጡበትና እዩት። ልጅቷ የመጣችው ወጥመድ ውስጥ ልታስገባ ነው እንጂ ለሌላ ነገር አይደለም የመጣችው። ይሄን ደግሞ በደንብ አርግቶ መስመር አለበት።
እንግዲህ ሴት ልጅ ነኝ እኮ የሴት ልጅ ማንነት አሳልፌ የምሰጠው ስትል ሰው ሁሉ አንጀቷ
እኔ ራሱ እንደዛ ስትል ደስ ብሎኝ ወይኔ ደስታዬ።
መስሎሻል።
የእኛ ልጆች የእኛ እድሜ ልካችንን የማይቀየሩበት ድንጋይ እንደሆኑ የምታውቂው።
አሁን እኛ እሷ ላይ ትኩረት
ቆይ ቆይ እስኪ እናት ቆይ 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 ጀግና ብብለው ከሩታ ጋር ለጠፏት። ምን አስቸኮላችሁ? ምን አያችሁ?
እያንሸራሸሯቸው ነው፣ ያንሸራሽራቸው ነው የሚያንሸራሽሩ።
አታስጠሉ። ከስህተታችሁ ማትማሩ።
እውነት አዎ፣ ጌታን እንደዚህ ማድረግ የለም ዛሬ።
አብርሽ ትልቅ ሰው ያስፈልጓል። እውነቴን ነው። አጠገቡ ሆኖ በደንብ አርግቶ የሚመክረው ሰው በደንብ ያስፈልገዋል።
አይሰማም።
ህፃን ነው እንደሱ የሚመከር።
አይሰማም። ዛሬ ትላንትና ሩታ ማስጠንቀቂያ ሰጠችው። ካለኔ በስተቀር ሌላ ሴት ማቀፍ አችልም።
ምን አገባሽ አንቺ ቆሻሻ! የበግ ሰፈርስ አንቺ በግ ዋጋ እንደሚያወጣ ታውቂ።
እኔ አብርሽ I don't know ምን እንደሆነ አላውቅም። ከነሱ ከጠላቶቹ ጋር ያለችውን ልጅ ወደ አጠገቡ ያስጠጋታል።
እኔም እሱ እኮ ነው የገረመኝ።
ለምን
ማመኑ እኮ ነው የገረመኝ።
ጭንቅላታቸው
ለማለት ነገር እያልኩ ነበረ ብሮጦ
ቪዲዮ ሰርታለች ከነዳኒ ጋር ካያችሁት።
ምቀኛ
ቲክቶክ ላይ ብዙ ቀን ነው የምናያት። የእነሱ እኮ chick ናት።
እኮ ከነሱ
አውቃ እኮ ጽጌ በመሀል ደግሞ ከኔ ጋር ችግር ስላላት እንደዚህ ነው የሆነች ያለች ምናምን ትላለች።
የእሷን ሌብነት አታውቁም እናንተ።
እያሳመነች እኛንም።
እኔ በበኩሌ ወላሂ አብርሽ እኔ አላቅም። ስም ካርዱን ቀይሮ በቃ ስልክ ለምን እንደማያጠፋባቸው ነው እኔ ግራ የገባኝ። አሁን እሱ ነው የጠረጠርኩበት።
አሁን ግን አሁን መረጃ ጠፍቷል። እሱም ሩታ
በነገራችን ላይ ፉፉ የእኛ ልጆች አሁን ዛራ እንደዚህ ስትናገር ወደ ክፋት አትውሰዱ። ልጆች አብሮ ነው የሚናገሩት። እኔ እንደዚህ ሲናገሩ አይከፋኝም። ልጆቻችን ውስጣቸው አብሮ ነው።
እውነትሽን ነው።
ሳራ እኮ ትክክል ናት እናቴ። ቅድም ራሱ እሷ ናት እኔ እኮ ደስ ብሎኝ
የሆነ ትዕግስትሽ ታውቂያለሽ። ጎንደር አንዳንዴ የሆነ እኔ እዚህ አንገቴ ላይ ነው የደረሰው እንደዚህ ቋቅ በቃ ፉፉ ታውቂያለሽ፣ ምን ያክል እንደተባልኩ ምን ያክል በእነሱ ምን አይነት ስም እንደተሰጠኝ።
አስነክተዋለች። ያጠራጥራል። አሁን እሱ እውነት ወንጀለኛ
ምንም አላስነካችም።
ከጽጌ የበለጠች እባብ ናት ይቺ። እግዚአብሔርን።
ስለዚህ ዛሬ የተመጣበት idea የሚል ነገር አስቀድሞቻችን ላይ ያሉ ሲጀመር ግን አስቡ አንዳንዴ እቺ ልጅ ለምን መጣች?
አይጠጋ በቃ።
እስኪ የተቆረጠ ቪዲዮ ልክላት እችላለሁ። ዜዴ ልክልሻለሁ። የሆነ ስትስቅ የነበረበት part ስትታቀፍ ስትስቅ ነበረ። ቪዲዮ አስተውላችሁ ቪዲዮ አስተውላችሁ እዩ። እሱ
እያየነው ነው ምረትዬ፣ አይተነዋል።
እኔ ሲያመሰግናት ወላሂ ርርን ያልኩት በደንብ ነው ያልኩት። እንደዚህ
እሱ ይሄን የታየ እሱ ይሄን የታየ
የኛ ሞኝነት ማለት ነው። መቼ ነው እንግዲህ እናንተ የምትነቁት? ይቅርታ አድርጉልኝና ብትሰድቡ ሰድቡኝ እንጂ መቼ ነው የምትነቁት እናንተ የራሳችሁ ማለት ነው።
No, ነይ ልንገርሽ እህቴ፣ ነይ ልንገርሽ ውዴ፣ አንድ ነገር ልንገርሽ።
አይደለም ውዴ።
እኔ መጀመሪያም ቪዲዮን ገና ሳላየው አብርሽ ብቻ ሄዶ ከነሱ የተለጠፈውን picture አይቼ ከዛ በኋላ አንድ እህቴ group ላይ ገብታ እልልልልል ብላ ምንድን ነው በቲክቶክ ኑ ቤት የሰርታለች ማለት ነው። ቆይ ልነግራችሁ ነው።
ቅድም አላልኩም።
ቆይ ልነግራችሁ። እቺ እንትን mute አድርጊ ውዴ ፈጡም ከዛ እቺ
ሰላም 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 ሰላም፣ አሰላም አለይኩም። ምንድን ነው የምፈተፍቱት ደግሞ?
ከዛ እቺ እህቴ ምን አለች? እልልልል ስትል ምንድን ነው እልል ያስደረገሽ አልኳት። ስላት ዛሬ እኮ የሩታ ምስጢር ተደለተ አለችኝ። እንዴ ለምን ይደለታል? እንደውም መረጃ መሰብሰቡ ለአብርሽ እንደውም ጥሩ ነው። ወደ ፖሊስ ጣቢያ ለመሄድ ይጠቅመው ነበረ። ይሄ የውሸት ጥግ ነው። አንደኛ እነሱ ናቸው ያመጧት ይቺን ልጅ። አብርሽ አያውቃትም፣ የሚያውቃት ነገር የለም። ስለዚህ አውቀው ነው እንጂ ይሄ ውሸት ነው፣ ምንም እልል የሚያስብል ነገር የለም ብዬ ተሳድቤ ነው የወጣሁት። የሰማችሁ ሰው ካላችሁ አሁንም ቢሆን ይቅርታ አድርጉልኝ። እሺ የተሳደብኩት
ትክክል። እኔም ያንቺን ከሰማሁ በኋላ ነው ወደ ራሴ የተመለስኩ። መጀመሪያ በጣም ደስ ብሎ ነበር ለእውነት ለመናገር ማለት ነው። ጠፋ አጥፍቼዋለሁ ስትለኝ የምር ከምሬን የተደሰትኩት፣ ግን ያንቺን ስሰማ ወደ ኋላ እንደገና ዞርኩኝ።
እዚህ ጋር ማለት ነው ምንም አልተደሰትኩትም። ልክ ቪዲዮ ከፍቼ እንዳየሁት ምንም ነገር አልደሰት። አንደኛ ነገር ደግሞ እዚህ ላይ ሚዲያ ላይ አምጥታችሁ ለጥፋችሁ በሙዚቃ በምናምን ከልጅቷ ጋር የምታደርጉ ምንድን ጭንቅላታችሁ አያስቡም እንዴ እናንተ? ደግሞ
በዛም ነው እየተጠቀሙበት ያሉት እኮ። በቃ አንድ ነገር ስናገኝ
ነው። እናንተ ደግሞ ፋራ ናቸው። እግዚአብሔርን ይቅርታ አድርጉልኝና ማለት ነው።
ከዚህ ውስጥ የፖሰታችኋት ካላችሁ አጥፉት። ከዚህ ውስጥ ያላችሁ ልጆች ልጅቷን አቀናብራችሁ ከሩታ ጋር ያደረጋችሁ አውጡ።
ልንገራችሁ፣ የእነ ሩታን profile አድርገው ነው እንጂ የእሱ እንትን ናቸው፣ የኛ አይደሉም። ያረጉት ግን የሩታ
ከምቀኛው ጋር ይሄን ያሰቃየው ከሚስቱ ሊለያየው ይሄን ሁሉ የፈጠሩት ሶስት አሁን ደግሞ ሶስተኛ መጣ፣ ሌላ አራተኛ ይመጡለታል። ምን እንደሚያደርግ
አኗር የሆነች የሆነ ሰው ይመጣል ያለው ይህች ናት እንዴ?
እውነቱን ነው እኮ መታለች ማለት ነው።
አኗር የሆነ ሰው ይመጣል።
ቆይ ማን ነው ያ? የሆነ ሰው ቤኪን ብሏል እኮ፣ የሆነ ሰው ያውቃል አልነግርም ብሎኛል እኔም እያለ ነበር። ማን ይሁን ያ ሰው?
ደግሞ ያንን ጥበቃ ተቀምጣችሁ ኦንላይን ደሩ። እሺ።
የለውም።
ያን ሰው ማየት እኮ ጓጉቻለሁ ጌታ ማን እንደሆነ።
የለውም፣ አንዋርም የለውም። ውሸት ነው።
ምንም የለውም።
ምንም የላቸውም መረጃ።
ምንም መረጃ የላቸውም።
አንዋር ተከፍሎት ነው። አንዋር ተከፍሎት ነው የሄደ።
ያንን ዛሬ ያንን ቪዲዮ 50,000 ይሸጣሉ ያለው ሰውዬ ብቻ ጋር ነው መረጃ ያለው ብዬ አስባለሁ።
አብርሽ እኮ
እኔ እንደራሴ ሌሎቹ ዝም ብሎ ነው የሚቦቃብቁት።
ማን ነው እንደዚህ ያለው? ማን ነው? ማን ቤት የተለቀቀ ይሄ?
ውሸት ነው፣ ውሸት ነው። እውነት ቢሆን እሱም እንደዚህ በአደባባይ እንደዚህ አይጠይቅም። አይ እየተውት እስቲ ሁሉም ያላቸው ነው።
ዙርሻ በሻ ነው። አሄ እሱን ተይው፣ ቀዳዳ ቢው ቱቱዳ።
እኔ እግዚአብሔርን ማለት ነው ጮጋሬ ርር ነው አለኝ ቅድም አይቼ። ኧረ አብርሽ ሰው የለም ማርያምን።
እሱ ዝም ብሎ ነው። ለሱ
የሚገርመኝ ነገር የማን የማንን ነው የምናምነው?
ለ subscribe ብሎ ነው።
እኔ
እኔ ውስጤን ትንሽ አሳምኜው ነበረ። በቃ prank ነው ይስሩ ብዬ፣ ግን ሩታን ባለፈው ስታለቅስ አይቼ በቃ አላቅም አልቻልኩም። ግን ዛሬ እንዴት ነው ተመልሶ እቺን እባብ ጋር ሄዳል? እንዴት እቺን እባብ ጋር ይጣጋል? ማርያምን እንዴት እቺ ጊያና ማለት ነው ለነሱ ህይወት ለማውጣት ነው
እንዴት ሄደ ማለት፣ እንዴት ሄደ ማለት እኮ እኛ አሁን እርሱ የሩታ ምስጢር አለ የኔ እኔ ጋ ስላለ የእሱን ብቻ እንዳይወጣ ፈልጎ ነው። ታውቃላችሁ?
አይደለም።
የእሱን ብቻ መውሰድ ፈልጎ ነው።
አንዴ ማለት ነው ሩፋኤል ላይ የተደረገ ምንድን ነው? ወደዛ ዞር ብሎ ከካሜራ ጀርባ ለሱ ያሳየችው ምንድን ነው ታዲያ? እንዴት ነው አብርሽ ተመልሶ እንደዚህ ሩፋኤሉ ላይ ላረገ የቻሉት? ተቃቅፎ ሄዶ ነበሩ አይደል እንዴ? እንዴት ነው ወደ ኋላ ተመለሰ አብርሽ? እንዴት አሳየችው? አጠፋሁት ብላ አልነበረ?
ምንም እስኪ
አይ ኧረ በስመ አብ።
አሁንም እኮ እነሱ ጋር መጠጋቱ የለበትም። እቺ ልጅ መጀመሪያ እሱ ሳይመጣ በፊት የተናገረችውን ሰው ሁሉ አምኗል። ግን ቶሎ ብሎ እሱ ደግሞ እውነትሽ ነው ብሎ የእሷን ነገር ተቀብሎ እሷን ማቀፉ፣ እሷን አምኖ እሷን ተከትሎ መሄዱ እሷ መቼም የነሱ ናት። ስለዚህ መቸኮል የለበትም። አንደኛ መረጋጋት አለበት።
ሲሄድ እኮ ምንም አይነት ነገር አይፈጠርም። እናንተ ምናችሁ ነው?
የማንኛውም ቢሆን አሁን ቅርብ የሆናችሁት ሰዎች ማለት ነው የኔ ውዶች ስሙኝ አንዴ። እኔ ቲጂ ቤት ቅድም ገብቼ አስተያየት ልሰጥ ብዬ ነው የወጣሁት። ምንም መረጃ ካለ መውጣቱ ከፈለገ ይውጣ።
የሚወጣው ነገር ይውጣ፣ እኛ እንቀበላለን። ምንም ችግር የለንም እኛ ማለት ነው። እነሱ እስከ ዛሬ ድረስ የእነሱን ህይወት የተበጠበጠው ይበቃል። በቃ ከዚህ ጋር ይበቃል።
ሄደዋል የምትለው ማለት ነው። ሄደዋል ተቃቅፎ የምትለው ታቅፎ አይሄድም። ልንገራችሁ
ነው እንደዛ አይደለም። ልጅቷን ተከትሎ ሲሄድ መድኃኒት ተጠጥቷል የሚባል ፍራቻ እኮ ነው እንጂ ሌላ ነገር አይደለም።
እናንተ ያማችኋል እንዴ? ዝም ብሎ ቀልድ ነው እንደ መድኃኒት ማጠጣት።
አንዴ ስሙ፣ አንዴ
ልጅቷ የእነሱ ጓደኛ ከሆነች ያሰጋናል
ነው ብሎ እነሱ በእርስ በርሳቸው እርስ በርሳቸው ተመካክሮ አውርቶ መጥቶ ነው እንደዚህ እያደረጉ ያሉት። እያስመሰሉ ነው።
ተበጠበጥና ላይ በሱ።
አይ እኛም ተቃጠልን፣ እነሱም ያቃጥሉና። አይ እነሱን ያወቅነው ቆይ
አይ ቲጂዬ
ምንም አይረዱንም እኮ አይረዱንም። ጎንደር እኛን አልተረዱንም።
ወይ ከጓደኞች
እዚያ
በጣም ማርያም ወይ ከጓደኞች አልሆን
ወይ ከእምነታችን አልሆን ወይ ከእምነታችን አልሆን።
ኧረ ተይኝ እግዚአብሔር።
ሀቃችን ይወጣል።
ወዴት እየሄድን ነው ግን?
እባክሽ መቼም አቅም የለሽም፣ አቅም የለሽም።
ቪዲዮውን እስቲ ትኩረት አድርጉበትና ማለት ነው።
ኧረ ይገርማል።
ቪዲዮን
እውነት በጣም ይገርማል።
ቪዲዮን የዛሬ ቪዲዮ ትኩረት አድርጉበትና ልጅቷ አመሰግናለሁ ብሎ ልጅቷ ሲያቅፋት ልጅቷ ከጀርባ አይኗ ምን እንዴት እንዳረገች እዩዋት እስቲ። ዛሬ መጣችኋል ልጅ ማለት ነው።
አየሁት እኮ እኔ በደንብ ሲጀመር ምንም እንትን አላለች። የውሸት እንደሆነ አብርሽና ዳኒ እየተገላገሉ ራሱ እኔማ አሁን ይኸው ድጋሚ ቲክቶክ ላይ ነው ያየሁት። በነገራችን ላይ ገብቼ ድጋሚ ሳላይም የእሷን ቪዲዮ ስራ
እኔ ዩቱብ በተደጋጋሚ እዛ ቦታ ላይ እያሳለፍ በደንብ ልጅቷን እስቲ አብርሽ ሮጦ ልጅቷን አመሰግናለሁ ብሎ ሲያቅፋት ልጅቷ ፊቷን ምን እንዳደረገች እስቲ ትኩረት ሰጡበትና እዩት። ልጅቷ የመጣችው ወጥመድ ውስጥ ልታስገባ ነው እንጂ ለሌላ ነገር አይደለም የመጣችው። ይሄን ደግሞ በደንብ አርግቶ መስመር አለበት።
ሰው ማለት ነው። ሴት ልጅ ነኝ እኮ የሴት ልጅ ማንነት አሳልፌ የምሰጠው ስትል ሰው ሁሉ አንጀታቸው
No, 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 no.
እኔ ራሱ እንደዛ ስትል ደስ ብሎኝ ወይኔ ደስታዬ
መስሎሻል።
ቀወጥኩ።
የእኛ ልጆች የእኛ እድሜ ልካችንን የማይቀየሩበት ድንጋይ እንደሆነ የምታውቂው
አሁን እኛ እሷ ላይ ትኩረት ብቻ ሳይሆን
ቆይ ቆይ እስኪ እናት ቆይ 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 ጀግና ብብለው ከሩታ ጋር ለጠፏት። ምን አስቸኮላችሁ? ምን አያችሁ?
አዎ እያንሸራሸሯቸው ነው። ያንሸራሽራቸው እንደሚያንሸራሽር
አስታስጠሉ። ከስህተታችሁ ማትማሩ።
እውነት አዎ፣ ጌታን እንደዚህ ማድረግ የለም። ዛሬ ያየሁት ዛሬ አውቃ አቀነባብራ የመጣችን ልጅ እንደዚህ ማድረግ የለባት። ግን ብዙ ሰው ቪዲዮ ሰርተው አይቻልም።
ምን አናቀን ምን አናቀን ምን አናቀን ነው እንትን የምናደርገው?
ሰላም ሰላም፣ ድምጻችን ይሰማ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ።
ሰላም ሰላም፣
እንዴት ናችሁ? ደህና ናችሁ? ጨጓራችሁ ይፈጫል?
እኔ እኮ በቃ አንድ አይነ በስር እየዳበስ ከሆነ ማቃችሁ።
አሁን እቺ ልጅ የነገ ቀን እንግዲህ ማግኔት ተነክቷል፣ አብርሽ ማግኔት ተነክቷል እና ዩቱብ ከፍቶ ይሰጣታል። ከዛ በቃ እንትኑ ይጦዛል አልኳችሁ።
አረ ለዚህ አይደርሱም። ዛህራ ተይ።
አያለሽ።
አረ ደግሞ ከፍቶ ሰጥቶ በራቀልን እኛ ችግር የለብንም ነበር።
አይደርሱም እንዴ?
ትዕግስት ቲጂ ምን አለች? በይ ዩቱብ ታልተከፈታኩም ጠብቂ ጎንደር
ለማየት አብቃሽ። እኔን ምን አለች
ኧረ
ታያለሽ።
እየመጣች ተኛ፣ አልጋችን ሰፊ ነው አለ ሀገሬ ሰው።
አብርሽ ትልቅ ሰው ያስፈልጓል። እውነቴን ነው። አጠገቡ ሆኖ በደንብ አርግቶ የሚመክረው ሰው በደንብ ያስፈልገዋል።
አይሰማም።
ህፃን ነው እንደሱ የሚመከር።
አይሰማም። ዛሬ ትላንትና ሩታ ማስጠንቀቂያ ሰጠችው። ካለኔ በስተቀር ሌላ ሴት ማቀፍ አችልም።
ምን አገባሽ አንቺ ቆሻሻ! የበግ ሰፈርስ አንቺ በግ ዋጋ እንደሚያወጣ አታውቂም? ደደብ ብሎ ካርጊያችን።
ስለዚህ እኔ አብርሽ I don't know ምን እንደሆነ አላውቅም። ከነሱ ከጠላቶቹ ጋር ያለችውን ልጅ ወደ አጠገቡ ያስጠጋታል።
እኔም እሱ እኮ ነው የገረመኝ።
ለምን
ማመኑ እኮ ነው የገረመኝ።
ጭንቅላታቸው
ለማለት ነገር እያልኩ ነበረ ብሮጦ
ቪዲዮ ሰርታለች ከነዳኒ ጋር ካያችሁት።
ምቀኛ
ቲክቶክ ላይ ብዙ ቀን ነው የምናያት። የእነሱ እኮ chick ናት
እኮ ከነሱ
አውቃ እኮ ጽጌ በመሀል ደግሞ ከኔ ጋር ችግር ስላላት እንደዚህ ነው የሆነች ያለችው ምናምን ትላለች።
የእሷን ሌብነት አታውቁም እናንተ።
እያሳመነች እኛንም።
እኔ በበኩሌ ወላሂ አብርሽ እኔ አላቅም፣ ስም ካርዱን ቀይሮ በቃ ስልክ ለምን እንደማያጠፋባቸው ነው እኔ ግራ የገባኝ። አሁን እሱ ነው የጠረጠርኩት። በቃ
አሁን ግን አሁን መረጃ ጠፍቷል። እሱም ሩታ
በነገራችን ላይ ፉፉ የእኛ ልጆች አሁን ዛራ እንደዚህ ስትናገር ወደ ክፋት አትውሰዱ። ልጆች አብሮ ነው የሚናገሩት። እኔ እንደዚህ ሲናገሩ አይከፋኝም። ልጆቻችን ውስጣቸው አብሮ ነው።
ዛራ እኮ ትክክል ናት እናቴ። ቅድም ራሱ እሷ ናት እኔ እኮ ደስ ብሎኝ
የሆነ ትዕግስትሽ ታውቂያለሽ። ጎንደር አዳም የሆነ እኔ እዚህ አንገቴ ላይ ነው የደረሰው እንደዚህ ቋቅ በቃ ፉፉ ታውቂያለሽ፣ ምን ያክል እንደተባልኩ ምን ያክል በእነሱ ምን አይነት ስም እንደተሰጠኝ
አስነክተዋለች። ያጠራጥራል። አሁን እሱ እውነት ወንጀለኛ
ምንም አላስነካችም።
አሰላም አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ደህና ነኝ አልሐምዱሊላህ። እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። ያው እንግዲህ የማመጣው አብርሽ ሩታዬ ነው። አብርሽ ሩታዬ ናቸው፣ ሌላ የለም። ስለነሱ አዲስ አዲስ ነገር ወደ እናንተ አቀርባለሁ ማለት ነው። ቲክቶክ ቢሆንም ለራሴ ፍትፈታ ቢሆንም ማለት ነው። ታውቃላችሁ በማዳም ቤት እንግዲህ የራስ ስራ የሚሰራ ነገር የለም። ያው አብርሽ ሩታን ስለምንወዳቸው አድናቂያቸው ስለሆንን ስለምንከታተላቸው በእነሱ ነው ምንፈተፍተው ማለት ነው። ስለነሱ ጥሩ ነገር ስለነሱ መጥፎ ነገር የለም የለም። ሲጀመር መጥፎ ነገር የላቸውም። ስለነሱ መጥፎ ነገር የለም። ስለነሱ ጥሩ ነገር ማለት ነው። እስቲ ለቤት አዲስ ሆናችሁ subscribe አድርጉ። 10,000 አስገቡኝ። እስቲ 10,000 አማርኛ 10,000 ልገባ ትንሽ ነው የቀረችኝ። 10,000 አስገቡኝ። ከዛ በላይም 20,000ም 30,000ም ማዳም ቅመሞች እኛ ነን እኮ ሰው የምናሳድገው እርስ በርሳችን ማለት ነው። እርስ በርሳችን ወደ ራሳችን እስቲ ራሳችን ደግሞ ራሳችን እስቲ እንተባበርና እርስ በርሳችን አብረን እንደግ ማለት ነው። ሰውንም የምናሳድገው እኛ ስለሆነን ማለት ነው። የአብርሽ የሩታዬ ወዳጆች ሩታን አብርሽ የምትወዱት ሩታን አብርሽን ማታደንቁትም መብታችሁ ነው። Subscribe አድርጉ፣ አይከፈልበትም፣ ችግር የለውም። እነሱ ማትወዱ እነሱን ተቃራኒያቸው ሆናችሁ ማለት ነው። ችግር የለውም። Like subscribe አድርጉ እና አይከፈልበትም። ደግነት ለራስ ነው እና ማለት ነው። እንግዲህ እንደሚታወቀው ዛሬ በዳኒ ቤት ቪዲዮ ተለቆ ነበር ታውቃላችሁ። ዳኒ ቤት እንግዲህ አብርሽ እዛም ሄዶ እንግዲህ ዳኒ እና ጽጌን ቅድም ቪዲዮ ለቅቄ ነበር። 1 ደቂቃ ነው 2 ደቂቃ ቪዲዮ ለቅቄ ያለው ሲያጫዋቸው ነበር። እንግዲህ ፌው ምንድን ነው ስሟ ራሱ አይገባኝም። ፊዮና ነው ስሟ። TikToker ማትቻ ልጅ ናት። ያው በከነ ግን የሆነ ነገር ሴራ ነገር አለ። አብርሽ ለአንቺ አመሰግናለሁ ስላገሽኝ ምናምን ሲላትም ደግሞ አመሰግናለሁ ብሎ ሲያቅፋትም አይኗ እንዴት እንደሆነ አደረገች። እኔ ትኩረት አድርጌ ያላየውም ቪዲዮን ግን አመሰግናለሁ ስል ነበር ደስ ነው ያለኝ። አብርሽና ዳኒና ጽጌ ሲናደዱ አብርሽ ሲደሰት ሳይ በጣም ነው ደስ ያለኝ። ስራ ላይ ነበርኩኝ። ቪዲዮን በደንብ አድርጌ ትኩረት አላረኩም ማለት ነው። ግን የአብርሽና የሩታዬ ወዳጆች ደግሞ ትኩረት አድርጎ ያሉ ቪዲዮን በደንብ ነው ያዩት። አውቃ ነው እውነት ነው። ግን እቺ ልጅ ከዳኒ ጋር TikToker ናት፣ ያው የዳኒ ጓደኛ ናት። ከነ ዳኒ ቤት ራሱ አብራ ቪዲዮ ሰርታ ነበር ባለፈው አይታችሁ ከሆነ ማለት ነው። ጸጊን ሲያሳብዷት ነበር ከዳኒ ጋር እና አውቃ ነው። አሁንም አብርሽ አያውቅም። አብርሽ ምስኪን ነው። አብርሽ ደግ ነው እናውቃለን። እንግዲህ አሁንም YouTube ከፍቶ ይሰጣታል እያሉ እንግዲህ የአብርሽ ሩታዬ ወዳጆች እየተናደዱ ነው ማለት ነው። አብርሽ መመከር አለበት ብዙ ነገር ይቀረዋል እያሉ ማለት ነው። ደግነት ለራስ ነው ውዶቼ፣ ችግር የለውም። ይህ ስራ ይስጥ። ደግነቱ ጥሩ ነው፣ ግን ከልክ ማለፉም ደግሞ ራሱ ይጎዳል እና ማሰብ አለበት። ሩታም ደግሞ የሆነ ቪዲዮ ላይ ከአሁን በኋላ ከሰው ጋር ከሌላ ሴት ጋር ያለ ፍቃዴ አንተ እንደከለከልከኝ እኔም አንተ መከልከል አለብኝ እንዳትገኝ እያለችው ነው። እንግዲህ የአብርሽ ሩታ ወዳጆችም ቲክቶክ ላይ እንደዛ ነው ያሉት እና አብርሽዬ እንበለው እንግዲህ አብርሽን እንምከረው እኛም ማለት ነው። ደግነት ከልክ ሲያልፍ ጥሩ አይደለም። ለምንድን ነው ያው አመሰግናለሁ እያለ ለምንድን ነው የሚያቅፋት? ለምን ተጠጋት ነው እያሉ ያሉት እውነት ነው። ሩታም ደግሞ ማስጠንቀቂያ ሰጥተዋለች። ግን እቺ ልጅ ቅድም እንደዛ ስታረግ ዳኒና ጽጌ ሲናደዱ በጣም ነው ደስ ያለኝ። ለምን ለአብርሽ ያገዘች እንደዛ ነገር አድርጌ ነው ስራ እየሰራው ስላየው ቪዲዮውን ትኩረት አድርጌ የሆነ ምቀኝነት ተንኮል እንዳሰበች አላወቅኩም። ግን በደንብ ደጋግመን ቪዲዮን አይተናል። ምቀኝነት ተንኮል አለባት፣ ከነሱ ጋር ነው ያለችው። አሁንም የሆነ ነገር የሆነ ሴራ ነገር አስባ ነው ወደ አብርሽ እንትን ያለችው። እሱ ደግሞ እውነት መስሎት ለምን ይቀበላል እያለ ነው እያሉ ነው ያሉት። እንግዲህ ያው እንመክረዋለን አብርሽም ማለት ነው። ደግነቱ ጥሩ ነው። እኔ ተመችቶኛል። የሰው ቻናል አያዘጋም። ለሰው ምስኪን ቻናል ከፍቶ ይሰጣል፣ ስልክ ገዝቶ ይሰጣል። ይሄ ጥሩ ነው። ለምን ደግነት አትጥሉ ውዶቼ። ግን ከልክ ሲያልፍ ደግሞ እሱን ይጎደዋል ማለት ነው። እና እንደዚህ እንደዚህ ቦታ ላይ መመከር አለበት። እውነታችሁን ነው ያላችሁት። እንግዲህ ምንም አይነት መረጃ የለም። የአብርሽ ሩታ መረጃ እያለ እንግዲህ ዳኒ መረጃ መረጃ አወጣለሁ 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 የሚለው ምንም አይነት መረጃ የሚወጣ ነገር የለም። እንግዲህ እና ውዶች አላበዛባችሁም። እንግዲህ የዛሬ ቪዲዮን ይመስላል። አብርሽ ሩታዬ ወደፊት፣ እኛም ከነሱ ጋር ጉዞ ማለት ነው ጉዞ ጀምረናል። እኛም እንዲህ እና በሌላ ቪዲዮ እስከምንገናኝ እኔንም like subscribe አድርጉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።